ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ ይህ የተለያዩ መረጃዎችን ለእናንተ የምናስተላልፍበት የአልፋ መረጃዎች ፕሮግራማችን ነው። በዛሬው ዕለት በአማራ ክልል ተጠርቶ በነበረው የተቃውሞ ሰልፍ በርካታ ሕዝብ በተሳተፈበት ሁኔታ በርከት ባሉ የአማራ ክልል ከተማዎች ተከናውኗል። የተቃውሞ ሰልፍ ከተካሄደባቸው ከተማዎች መካከል ባህር ዳር፣ ጎንደር፣ ደጀን፣ ደብረ ማርቆስ፣ ፍኖተ ሰላም፣ ዳንግላ፣ ደብረ ታቦርና ሌሎች ከተማዎች ይገኙበታል። ተቃውሞ ሰልፈኞቹ ብዛት ያላቸው መልእክቶችን ያስተላለፉ ሲሆን በተለይም በፌዴራል መንግስቱና በክልል ገዢ ፓርቲ አዴፓ ላይ ጠንካራ ተቃውሞችን አሰምተዋል። በስፋት ሲደመጡ ከነበሩት መፈክሮች መካከልም የአማራ መፈናቀል፣ ግድያ ይቁም፣ የአማራ ሕዝብ ጥያቄዎች እንዲመለሱ የገዢው ፓርቲ አዴፓ ስልጣኑን እንዲያስረክብና ሕገ መንግስታዊ ለውጦች እንዲኖሩ የሚያሳስቡ መፈክሮች ተሰምተዋል። በባህር ዳር ዛሬ ረፋዱ ላይ የተጀመረው የባህር ዳር ነዋሪዎች የተቃውሞ ሰልፍ መነሻውን በተለምዶ ገበያ አካባቢ በማድረግ መድረሻውን ርዕሰ መስተዳድር ጽሕፈት ቤት አድርጎ ውሏል። ነዋሪዎቹ ከፓፒረስ ሆቴል እስከ ርዕሰ መስተዳድሩ ቢሮ ባለው አውራ ጎዳናዎች ላይ በመንቀሳቀስ ተቃውሟቸውን በሰላማዊ መንገድ አሰምተዋል። ሰልፈኞቹ ሲያሰሙ ካረፈዱት መፈክሮች መካከልም በአማራ ብሔር ተወላጆች ላይ በተለያየ አካባቢዎች እየደረሰ ያለው ሞትና ስቃይ ይቁም፣ የአማራ ዲሞክራቲክ ፓርቲ አዴፓ እየደረሰ ያለውን የአማራ ብሔር ተወላጆች ሞትና እንግልት ያስቁም፣ ፍትህ ለወልቃይት፣ ለመተከል፣ ለራያና ለደራ አማራዎች፣ የአማራ መደራጀት ቅንጦት ሳይሆን የህልውና ጉዳይ ነው፣ አማራን እረፍት አልባ በማድረግ የሚገኝ የፖለቲካ ጥቅም ይቁም፣ አዴፓ ስሙን ሳይሆን ግብሩን ይቀይር፣ ሕገ መንግስቱ ጊዜው ካለፈበት ኬሚካል በላይ አደገኛ ነው፣ ሕገ መንግስቱ አማራን የማይወክል በመሆኑ በአማራ ሕዝብ ተቀባይነት የለውም፣ ሕገ መንግስቱ ለዜጎች ሳይሆን ለቡድኖች ያደላ ነው፣ ስንበደል ዝም ያልነው ሀገርን ለመጠበቅ በሚል መሆኑ ይታወቅ፣ ወገኖቻችን በሰላም ወጥተው በሰላም እንዲገቡ እንፈልጋለን የሚሉት መፈክሮች ተጠቃሾች ናቸው። ሰልፈኞቹ በአማራ ክልል ርዕሰ መስተዳድር ጽሕፈት ቤት አካባቢ በመገኘት የሚመለከታቸው ሁሉ ለጉዳዩ ትኩረት እንዲሰጡት አሳስበዋል። በሌላ በኩል በደብረ ማርቆስ ከተማ በተካሄደው ሰላማዊ ሰልፍ ላይም የአማራ ሕዝብ መፈናቀል፣ ግድያ ይቁም፣ በመተከል አውራጃ የሚጨፈጨፉ ዜጎችን ሕይወት መንግስት ሊታደግ ይገባል የሚሉና ሌሎች መልእክቶችን በማስተላለፍ ሕዝቡ በሰላም መልእክቱን አስተላልፎ ወደየቤቱ ተመልሷል። በደብረ ታቦር ከተማ በተካሄደው ሰላማዊ ሰልፍም አማራ ላይ የደረሰ ያለው ማንነትን መሰረት ያደረገ አካላዊ፣ ቁሳዊና ስነልቦናዊ ጉዳቶችን እንዲሁም ፖለቲካዊ ችግሮችን እናወግዛለን፣ እንዲሁም የፌዴራል መንግስት የዜጎችን ደህንነት መጠበቅ አለበት፣ የህግ የበላይነት ይከበር የሚሉ ድምጾች በስፋት ተደምጠዋል። ሰልፈኞቹ የአማራ ክልል መንግስት የህግ የበላይነትን እንዲያስከብርም በአጽንኦት ጠይቀዋል። ሰልፉ ዳግማዊ አጼ ቴዎድሮስ አደባባይ ላይ ባለ 4 ነጥብ የአቋም መግለጫ በማሰማት በሰላም ተጠናቋል። በተመሳሳይም በደጀን፣ በፍኖተ ሰላም፣ በዳንግላና በሌሎች ከተማዎችም ተመሳሳይ በርካታ ህዝብ የተሳተፈባቸውና ተመሳሳይ መልእክቶች የተላለፉባቸው ሰላማዊ ሰልፎች ተካሂደው በሰላም መጠናቀቃቸውን ለማወቅ ተችሏል። በተያያዘ መረጃም የአማራ ብሔራዊ ንቅናቄ አብን በአማራ ሕዝብ ላይ የሚደረገው ግድያና ብሔርን መሰረት ያደረገ ጥቃት በአስቸኳይ ይቁም በሚል መሪ ቃል በአማራ ክልል በተለያዩ ከተማዎች ዛሬ በተካሄደው ሰልፍ የተሳተፉና የሕዝብን ድምፅ ያሰሙ፣ ሰልፉን የጠሩ፣ ያስተባበሩና የመሩ ወጣቶችን እንዲሁም ሰልፉ በሰላም እንዲጠናቀቅ የበኩላቸውን ድርሻ ለተወጡ የክልሉ የጸጥታ አካላት ምስጋናውን አቅርቧል። በመተከል፣ ምድረገኝ፣ ከሚሴ፣ አጣዬ፣ ማጀቴ፣ ምንጃር፣ በማዕከላዊና ምዕራብ ጎንደር ዞኖች በተደረገው በአማራ ላይ ያነጣጠረ ጥቃት የተሳተፉ አካላትን መንግስት ለፍርድ እንዲያቀርባቸው አሁንም በድጋሚ እንጠይቃለን ብሏል አብን። ከዚሁ ጋር በተያያዘም የፌዴራል፣ የአማራና የቤኒሻንጉል ጉሙዝ ክልል መንግስታት የአማራን ሕዝብ ደህንነት ለማስከበርና የህልውና ጥያቄዎቻችንን የመመለስ ፈቃደኝነት ከሌለና ባለፉት ወራት የታየው ዳተኝነት የሚቀጥል ከሆነ ሰላማዊ ትግሉ ተጠናክሮ የሚቀጥል መሆኑን እያሳወቅን አብንም መላውን የአማራ ሕዝብ አንቀሳቅሶ ለመብቱ የሚያታግል መሆኑን በዚህ አጋጣሚ ይገልጻል። የአማራ ዴሞክራሲያዊ ፓርቲ አዴፓም የአማራን ሕዝብ የህልውና ጥያቄዎችን የሚያነሱ ኃይሎችን በአክራሪ ብሔርተኝነት የፈረጀበትና ትላንት በእኩለ ሌሊት ያወጣው መግለጫ አግባብነት የሌለው መሆኑን እየገለጽን ፓርቲው ማብራሪያ እንዲሰጥ አብን ያሳስባል ብሏል በመግለጫው። ዕጣ ፈንታችን በራሳችን እጆች እንጽፋለን። ሚያዝያ 24 ቀን 2011 ዓ.ም፣ አዲስ አበባ፣ ኢትዮጵያ። አልፋ ቲዩብም የዛሬውን በአማራ ክልል በተለያዩ ከተማዎች የተካሄዱትን ሰልፎች በተመለከተ ይዘነው የነበረው መረጃ ይህን ይመስል ነበር። በተመሳሳይ በሌላ መረጃዎች እስከምንገናኝ መልካሙን ሁሉ እንመኝላችኋለን።